የ90ዎቹ የሙዚቃው ዓለም ክስተት አቀናባሪ፣ የግጥምና ዜማ ደራሲ አልፎም ፈላስፋ ነው። ተወልዶ ያደገው አብነት አካባቢ ነው። በፕሮቴስታንት ቤተክርስቲያን መዘምራን ውስጥ ማሳለፉ በሙዚቃ ጥልቅ ፍቅር እንዲወድቅ፣ በዜማ ቅንብር ላይ መሰረታዊ እውቀት እንዲይዝ፣ ሙዚቃን በደንብ እንዲያውቅና እንዲራቀቅባት አልፎም እንዲፈላሰፍባት ረድቶታል። ከቤተ ክርስቲያን ያገኘውን መሰረታዊ የሙዚቃ እውቀትና የዜማ ቅንብር በያሬድ ሙዚቃ ትምህርት ቤት አሳድጎታል። ኤልያስ መልካ ገረሱ። ኤልያስ ለፕሮቴስታንት ዘማሪዎች ከሰራቸው ዘመን አይሽሬ አልበሞች በተጨማሪ ከቤተ ክርስቲያን እየተደበቀ የሰራውና በ2001 ወጥቶ የአድማጩን ጆሮ የተቆጣጠረው የቴዲ አፍሮ አቡጊዳ አልበምን ከሰራ በኋላ የብዙ ታዋቂና አንጋፋ ዘፋኞችን ሙዚቃ አቀናብሯል። ኤልያስ አዳዲስ ሙዚቀኞችን በመንከባከብና ታዋቂ የሆኑትን የአዘፋፈን ዘይቤ በማሻሻል የታወቀና የተሳካለት ነበር። ኤልያስ መልካ በኢትዮጵያ ያለውን የሙዚቃ ኢንዱስትሪና copyright ፈተና ታሳቢ በማድረግ አርቲስቱ የልፋቱን ዋጋ ትርፍ እንዲያገኝ የሚያስችል አውታር የተሰኘ የሙዚቃ application መመስረት ላይ አሻራ በማሳረፍ የአንበሳውን ድርሻ ይወስዳል። ወይ ጥበብን ነፃ እናወጣለን ወይ ደግሞ እናልፋለን የሚል አቋም አዘል ንግግርም ነበረው። ማዕረግ ጌታቸው የከተማው መናኝ በሚል ርዕስ ስለ ኤልያስ መልካ ከጻፈው መጽሐፍ ኤልያስ ከሙዚቃ ስራው ባሻገር ስላለው ውብ ስብዕና የተወሰነ ላጋራችሁ። ኤልያስ ለሌሎች መኖርን የግዴታ ያክል የሚቆጥር ሰው መሆኑን ብዙዎች ይስማማሉ። ማዲንጎ አፈወርቅ አይደረግም የተሰኘ አልበሙን ለኤሌክትራ ሙዚቃ ቤት ለመሸጥ የተስማማው በ20 ሺህ ብር ነበር። ኤልያስ ግን ባለቤቱ ጋር ደውሎ 300 ሺህ ብር እንዲከፈለው ተከራከረ። በመጨረሻም ሙዚቃ ቤቱ ተስማማ። ማዲንጎ አፈወርቅም 280 ሺህ ብር ያስጨመረለትን ሰው ውለታ የሚረሳ አልነበረም። ኤልያስን የተወሰነ ገንዘብ ልስጥህ አለው። ኤልያስ ግን አልተስማማም። ይህ የአንተው የልፋት ውጤት ነው ብሎ ሳይቀበለው ቀረ። ልዑል ኃይሉ ከኤልያስ የማይዘነጋቸው ባህሪያት መካከል አንዱ ለቅንብር ስራ ከፍ ያለ ዋጋን መጠየቅ አራጣ ነው ብሎ ማመኑን ይናገራል። አንተ እኮ ተፈላጊ ነህ፣ ቢያንስ ወረፋውን እንዲያስታግስልህ ትንሽ ዋጋ ጨምር ስንለው ከሰራሁበት በላይ መጠየቅ ኃጢአት ነው እያለ ይከራከረን ነበር ይላል። በሕይወቱ የባንክ ደብተር እንኳን ኑሮት አያውቅም። በስራው የሚያገኘውን ገንዘብ ለቤት ክራይና ለወር አስቤዛ አውሎ የተረፈውን ለነገ ሕይወቱ የማስቀመጥ ፍላጎት አልነበረው። ተቸገርኩ ላለው ሁሉ ይሰጣል። በ1990ዎቹ አጋማሽ በሳምንት ከ20 ሺህ ብር በላይ ይሰራ ነበር። ነገር ግን በወሩ መጨረሻ ያለውን ገንዘብ ሁሉ ይጨርሳል። የተለየ ነገሩ እሱ ብቻ አይደለም። ቤቱ ውስጥ የተዘጋጀ ምግብ በቂ ሰው ካስተናገደ በኋላ ማደር የለበትም የሚል መርህ ነበረው። በዚህም የተነሳ ከቤት ሰራተኞቹ ጋር በተለያየ ጊዜ ተጨቃጭቋል። በተጨማሪም ድምፃዊ ልዑል ኃይሉ ኤልያስ መልካን በደንብ አሳምሬ ያውቀዋለሁ ይላል። በአንድ ወቅት ቦሌ ሬዲዋን ህንፃ ስር አንድ ሰውዬ በ40 ሺህ ብር ኮምፒውተር ገዝተው እዛው ተሰረቁ። ከዛ ሰውየው እዛው መለመን ጀመሩ። እየለመኑ ኤልያስ መልካ ጋር ደረሱ። በጣም አዝነው ልጄ ብለው የደረሰባቸውን ነገሩት። ከዛ በፊት አንድ ዘፋኝ ቀብድ ሰጥቶት የሄደ ነበር። እግዚአብሔር ምስክሬ ነው፣ 500 ብር ከላዩ ላይ አስቀርቶ ሁሉንም ሰጣቸው ሲል ስለ ኤልያስ ደግነት ይናገራል። ሙዚቀኛው አስራት ኤፍሬም ኤልያስ መልካ ለራሱ የተበደረበትን ጊዜ አላስታውስም ይላል። ሚካኤል በላይነህም መኪናውን ሳይቀር ለሰው አውሶ እሱ ግን መኪና ይከራይ ነበር ሲል ይናገራል። አንድ ወቅት መኪና ይይዝ ነበር። በኋላ ለጓደኛው ሰጠው። ትርፍ ስለነበረው አይደለም። የራሱን መኪና ለሰው ሰጥቶ እሱ በኮንትራት መሄድ ጀመረ። ክፍያው ቢከብደውም መልስልኝ ለማለት ግን አልፈለገም። ይልቁኑ በኮንትራት ክራይ ይሻላል ብሎ ወሰነ። ወጪውን ሳሰላው እሱ ለኪራይ ያወጣው ገንዘብ ከራሱ መኪና ዋጋ ይልቃል። ተበሳጭቼ እንዲመልስልህ ንገረው አልኩት። አይቻልም ብሎ በአቋሙ ጸና። ያቺ መኪና በኋላም ለኤልያስ መመለሷን ራሱ እርግጠኛ አይደለም። ኤልያስ ከሙዚቃ ወዳጆቹ ካገኘው የአክብሮትና የፍቅር ሽልማት ባሻገር ከተለያዩ አካላት ያገኛቸው ሽልማቶች እጅግ ብዙ ናቸው። ስለ ኤልያስ መልካ የመጨረሻዎቹ ጊዜያት በቀጣይ ክፍል አጋራችኋለሁ።